በጸሎት የጀመረውን በተለይ ወደ መጨረሻ ላይ ሲያነሳቸው የነበሩትን ሀሳቦች ነው የምቀጥለው እና ቴዲ ከጀመረው ሀሳብ ነው የምቀጥለው። መነሻ የሚሆነኝ የመጽሐፍ ቅዱስ ክፍል ኦሪት ዘዳግም ምዕራፍ 8 ከቁጥር 11 ጀምሮ ያሉትን የተወሰኑ ቁጥሮች በአንድነት እናነባለን። በጌታ በኢየሱስ ክርስቶስ ስም አነባለሁ። ዛሬ እኔ አንተን የማዘውን ትእዛዙንና ፍርዱን ስርዓቱንም ባለመጠበቅ አምላክህን እግዚአብሔርን እንዳትረሳ ተጠንቀቅ። ከበላህና ከጠገብህ በኋላ፣ መልካምን ቤት ሰርተህ ከተቀመጥክበት በኋላ፣ የላምና የበግ መንጋ ከበዛልህ በኋላ፣ ብርህና ወርቅህም ያለም ሁሉ ከበዛልህ በኋላ ልብህ እንዳይጓደድ፣ ከግብፅ ምድር ከባርነት ቤት ያወጣህን፣ እባብና ጊንጥ ጥማትም ባለበት ውሃም በሌለበት በታላቂቱና በምታስፈራው ምድረ በዳ የመራህን፣ ከጭንጫ ድንጋይ ውሃን ያወጣልህን፣ በመጨረሻም ዘመን መልካም ያደርግልህ ዘንድ ሊፈትንህ ሊያዋርድህም አባቶችህ ያላወቁትን መና በምድረ በዳ ያበላህን አምላክህን እግዚአብሔርን እንዳትረሳ። ጌታ እንዲያስተምረን አጭር ጸሎት ከኔ ጋር እናድርግ። ሃሌሉያ። ስምህ ለዘላለም ብሩክ ይሁን። እናመሰግንሃለን። አቤቱ ሁሉ ከአንተ፣ ሁሉ ለአንተ፣ ሁሉ በአንተ ነውና ክብር ተጠቅልሎ ማደሪያህን ይሙላ። አንተ በቅዱስ ቃልህ እንደነገርከን እግዚአብሔር የዘላለም አምላክ ያለ እኔ ምንም ማድረግ አትችሉም እንዳልክ እኛም እንስማማለን። ያለ አንተ ምንም ነን። ዛሬ ህልውና ይሄን ጉባኤ ይቆጣጠር። የተከፈተ ልብ ከተከፈተ ሰማይ ጋር ይጨባበጥ። መልካምነትህ በመካከላችን በሙላት ይገለጥ። ዛሬ ሰማይ ከበጀተልን በጀት አንዳች ነገር አይጓደልብን። እግዚአብሔር የዘላለም አምላክ ማለዳ ማለዳ ያነቃኛል፣ ጆሮቼም እንደተማሩ ይሰማ ዘንድ ይከፍታል እንደሚል የእያንዳንዳችን እዝነ ልቦና ዛሬ የተከፈተ እንዲሆን ጸልያለሁ። እባክህ አንድ ማለዳ ፕሮግራም፣ አንድ መርሃ ግብር ብቻ አይሁንብን። ምልክት ያለበት የካቲት 13 ተብሎ የሚታሰብ አንድ በሀልወትህ ደግሞ ወደሆነ ምዕራፍ የተሻገርንበት ማለዳ እንዲሆን ጸልያለሁ። በደንብ ጮክ በልና እስቲ በደንብ አሜን በሉ። እግዚአብሔር የዘላለም አምላክ ዮርዳኖስን በተሻገሩ ጊዜ ድንጋይ አውጣ ብለህ ኢያሱን እንዳልከው፣ ለምን ቢባል ነገ ከነገ ወዲያ ለልጅ ልጅህ እግዚአብሔር እኮ ዮርዳኖስን በደረቅ ምድር ነው ያሻገረን ብለህ ምልክት ይሆናል እንዳልከው፣ እግዚአብሔር ሆይ next week ለጓደኞቻችን ለቤተሰቦቻችን የምናወራው ሳይሆን ለልጅ ልጅ በትውልድ መካከል የምናነሳው የካቲት 13 የተባለ አንድ ምልክት ያለበት ማለዳ ይሁንልን። እኔን ይሄንን ጉባኤ ለታመኑ እጆች አደራ አሳልፌ እሰጣለሁ። ሁሉ በሆነ ጊዜ ደግሞ ክብር ተጠቅልሎ ማደሪያህን ይሙላ። በጌታ በኢየሱስ ክርስቶስ ሕያውና ዘላለማዊ ስም አሜን። ምናልባት የዛሬ ዓመት ገደማ ካስታወሳችሁ አንዲት የመጣጥፎች ስብስብ መጽሐፍ አዘጋጅቼ ነበር እና እዛ ላይ ከሰፈሩ ታሪኮች ውስጥ አንዱን ዛሬ በመነሻነት ባነሳ ደስ ይለኛል። በእያንዳንዱ ሰው ቤተሰብ ውስጥ legend የሚሆን ሰው አለ ብዬ አስባለሁ። የአንዳንዱ ትንሽ ልጁ ነው፣ የአንዳንዱ አባት፣ የአንዳንዱ እናት፣ ግን ለየት ባለ ሁኔታ በአንድም በሌላ መንገድ የሚነሳ አለ። እኔ እናትና አባቴ ቤት፣ እኔ ቤተሰብ ውስጥ በጣም ታሪካዊ የሆነ ሰው አያቴ ነው። እና አያቴን እኔ የ2 ዓመት ልጅ እያለ ነው ያረፈው። አላቀውም፣ ግን ደግሞ አውቀዋለሁ። በስጋ አላቀውም፣ ግን በሰበብ በአስባቡ አውቀዋለሁ። እኛ ቤት የሚጠራበት ጊዜ ብዙ ነው። አባቴ ለምሳሌ መቅጣት ካማረው የአያቴን ስም ሳይጠራ አባባ ነው የሚባለው። አባባ ቢያይህ ኖሮ ሳይል በጭራሽ ነክቶኝ አያውቅም። እና እኔ በጣም ብዙ ጊዜ የተቀጣሁት በአባቴ እጅ በአያቴ መንፈስ ነው። ሁሌ ሁሌ ስሙን ይጠራዋል። አባባ ቢያይህ ነው የሚለው በምንም ነገር ቢሆን። እና አባባ ይለዋል ብሎ ከሚናገረው ነገር መካከል አንዱ ለብዙ ጊዜ የማይገባኝ የነበረ ምንድን ነው፣ ከተራበ ለጠገበ አዝናለሁ ይላል አባባ ይላል። አንዳንዴ ስናበሳጨው እና የእውነት እኔ መጀመሪያ አባቴ ለመቅጣት ሲቸኩል ፈጥኖ የሚናገረው ነገር ነበር የሚመስለኝ። የተራበ እያለ ለጠገበ ማዘን ምን ጉድ ነው? እና ተሳስቶ ነው ብዙ ጊዜ የማስበው። በጣም ግን ሲደጋገም ቆም ብዬ ማሰብ ጀመርኩ high school አካባቢ ስደርስ እና ጠየቅኩት አባቴን፣ ኤርሚያስዬ አባትህ ለተራበ ነው የሚያዝነው ለጠገበ? አይ አባባል ነው አለ። አያቴ በሚጠቀምበት ቋንቋ ሁሉ እንደ ተረትና ምሳሌ ነው። ከተራበ ለጠገበ አዝናለሁ። አያቴ ባይማር ነው ስል ብዙ ነገር ስል ትንሽ እድሜ ከፍ ሲል ግን ገባኝ። የምጠቀምበትን ቃል በቅንነቱ ውሰዱት። ጥጋብ እንዴት ክፉ ነው!
ሳይብስ ይቀራል ብላችሁ ነው ከረሃብ? ረሃብ የራሱ የሆነ negative ነገር እንዳለው ምንም ግልጽ ነው። ምን መራብ ምን ደስ የሚያሰኝ ነገር አለው? ግን ጥጋብ ሳይብስ አይቀርም። የት እንደሚጥልህ አይታወቅም። ማረፊያ የት እንደሆነ ራሱ እድል አይሰጥህም። እና እግዚአብሔር አምላክም አባባ በሚልበት የጥጋብ tone ሳይሆን ህዝቡን ከፈርዖን መንጋጋ ያወጣውን 430 ዓመት አካባቢ በስቃይ የነበረ፣ ጭቃ ሲጠፈጥፍ፣ ጡብ ሲሰራ፣ መዓት መከራ ውስጥ የነበረ፣ ነፃነት አልባ የነበረውን ህዝብ እግዚአብሔር አምላክ መጥቶ ቀን በደመና ሌት በእሳት አምድ እየመራ የኤርትራ ባህርን አይነት ጉድ ከዚህ በፊት experience አድርገውት የማይታወቁት፣ ከኋላ ደግሞ 430 ዓመት ሙሉ ያስጨነቀውን ሰራዊት አጣብቂኝ ላይ ሲሆን ከፍሎ እያሻገረ፣ ስንትና ስንት ተአምር፣ ራበኝ ሲለው መና እያዘነበለት፣ ቅድም ስናነበው እንደነበረው የንባብ ክፍል መና እያዘነበለት፣ ጠማኝ ሲለው ከአለት ላይ ውሃ እያፈለቀ ህዝቤ እያለ እየጋረደው፣ አንዳንዴ ራሱ ሲቀብጥ motive እንኳን ጥሩ ባይሆን ድርጭት እያዘነበለት እያሻገረው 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 መጣና እኔ ዝም ብዬ picture ሳረገው እንደዚህ ነው የሚታየኝ። አስፋልት ሊሻገር እንደዚህ ህዝቡን ይዞ አየኸው፣ ለአባቶችህ የማልኩላት ምድር፣ ወተትና ማር ታፈሳለች ያልኩ ምድር፣ አገባሃለሁ ያልኩ ምድር፣ ተስፋ አድርገህ እየተጓዝክበት የነበረ ምድር፣ ድጋሜ እያስታወሰው ነው፣ ዘዳግም ነው የነገርኩህ አገር እችትልህ ትገባለህ። አሁን እገባለሁ አልገባም የሚል ጥያቄ እንዳይገባህ፣ እኔ እግዚአብሔር ነኝ፣ የተናገርኩትን የምፈጽም ነኝ፣ አደርገዋለሁ። መከናወኑ ግልጽ ነው። አሁን እገባለሁ አልገባም የሚል ጉዳይ ሳይሆን ጭራሽ ወደ ሁለተኛው ምዕራፍ እንግባ። በገባህ ጊዜ መሆኑ አይቀርም፣ እኔ ተናግሬያለሁ፣ ይደረጋል። ሃሌሉያ። መሆኑ አይቀርም፣ መከናወኑ አይቀርም፣ የነገርኩ ሰፈር ማስቀመጥ አይቀርም። እችት ይሄው ተሻግረ መግባት ነው። ይሄው መዳረሻ አካባቢ ነው። ይሄው መግባት ነው። ዛሬ ግን አንድ ነገር ላሳስብህ በሙሴ አፍ፣ በገባህ ጊዜ፣ በሆነልህ ጊዜ፣ በተደረገልህ ጊዜ፣ ከብቱ ሲበዛ፣ ላሙ ሲበዛ፣ ትናንት አንተ ጋር እጦት የነበረ ዛሬ surplus ሆኖ ነገሩን ሁሉ ሲያተረማምሰው ዙሪያን ሁሉ ከቦ ስታገኝ ትናንትና በደረቅ ምድር የመራህን እግዚአብሔርን እንዳትረሳ ተጠንቀቅ። ትናንት ያገዘህን፣ ትናንት የደገፈህን፣ ትናንት ሰው ያረገህን፣ ትናንትና ታሪክህን የለወጠልህን፣ ትናንትና አብሮ የቆመህን በደረስክ ጊዜ ተጠንቀቅ፣ እንዳታስቀናኝ። አሁን በእውነት የዚህ ማህበር አባል ብትሆኑ ምን አይነት ምላሽ የምትሰጡ ይመስላችኋል? እሺ እሺ አይመስለኝም። ልግባ ብቻ እንደዚህ ይዞት ያወራው ነው የሚመስለኝ ቸኩሎ። እኔ እግዚአብሔርን ነፃ ያወጣኝን ያሻገረኝን በምን አቅም እረሳለሁ? ልግባ ብቻ ብሎ የሚጓጓ አይመስላችሁ? ግን ሙሴ እዛ ነው ያየው። 32ኛ ምዕራፍ ላይ በመንፈስ አየው። እስራኤል አንገቱን አደነደነ። በኋላ እግዚአብሔር አምላክ ከህዝቡ ጋር የነበረው ጥልና ጭቅጭቅ በሙሉ ምንድን ነው ቢባል ተረሳሁ ነው። እንደ ተከዳ አፍቃሪ ተረሳው። ሌላ ክፍል እንኳን ብታው ትንቢተ ኤርምያስ ምዕራፍ 2 ቁጥር 20 ላይ እንደዚህ ይላል፣ እስራትሽን በጠስኩ ቀንበርሽንም ሰበርኩ። ምን ትጠብቃለህ? አሁን ቀጣዩ phrase ትናንት እንደፈለግሽ የምትረማመጅ አልነበርሽም። ትናንት እንደፈለግሽ የምትንቀሳቀሽ አልነበርሽም። እስራት ላይ ነበርሽ። የሆነ ማነቆ ነበረሽ። የሆነ የሚገድብ ነገር ነበረሽ። እንደፈለገ መራመድ የማትችይ በሆነ ክበብ በሆነ ማዕቀፍ ውስጥ ነበርሽ። እስራት ውስጥ ነበርሽ። ፈታው፣ ተንቀሳቀሽ፣ እንዳሻሽ ሆንሽ፣ ቦረቅሽ፣ ተንቀሳቀሽ፣ መውጣት ቻልሽ፣ ተራሯጥሽ። ይሄ ብቻ አይደለም፣ ቀንበር ነበረብሽ ያጎበጠሽ፣ እንደፈለግሽ ቀና ብለሽ የማታይ ማቶ ሴፕሬዴቫይ፣ እንደፈለግሽ ቀና ብለሽ የማታይ፣ እንደፈለግሽ የማትሆኚ ነበረሽ፣ ያስጎነበሰሽ። መጣው፣ ሰበርኩ፣ ነፃ አደረግኩ። ቀጣዩ ቃል ምን እንደሚል ታውቃላችሁ? አንቺ ግን አላገለግልም አልሽ ይላል። በሆነ ማግስት፣ በተደረገ ማግስት፣ በፈታ ማግስት፣ ነፃ ባረገ ማግስት፣ ባገዘ ማግስት፣ ሰው ባረገ ማግስት፣ ጠረን በቀየረ ማግስት፣ ትናንትና ማንም የማይቀርበው ጠያፎ የነበረ ህይወት ላይ ተቀላቅሎ ባሻገረ ማግስት እምቢ። ምን ያልተቀበልነው አለ? ቅድም ቴዲዬ ሲለን እንደነበር ምን ያልሆነልናል? በተደረገ ማግስት፣ በኋላ ላይ በደንብ እመጣለሁ። የእውነት ግን እንደዚህ ብዬ ልጀምር። የእያንዳንዳችን ታሪክ እዚህ ጋር በፕሮጀክተር ቢታይ ማን ጀግና አለ ዛሬ እዚህ አዳራሽ ውስጥ የሚቀመጥ? ዛሬ ነው አሁን ከዚህ የምመለከተው የእግዚአብሔር ሞገስ የፈሰሰበት፣ በደሙ የተዋጀ፣ የተባረከ ተስፋውን የናዝሬቱ ኢየሱስን የሚጠብቅ፣ አገር አለኝ በሰማይ ብሎ በተስፋ ያለ እንዲህ አይነት ነው የሚታየኝ። ትንሽ ምዕራፍ ወደ ኋላ ቢገለጥ ማን ነበርን? ዛሬ ርዕሴ ይሄ ነው። የድል ማግስት ህይወት ነው። በሆነ ማግስት፣ በተከናወነ ማግስት፣ ባረፍክ ማግስት፣ ሞገስ ባገኘህ ማግስት፣ ታሪክ በተቀየረ ማግስት የማለዳህን እንዳትረሳ፣ የጧትህን እንዳትረሳ፣ የደረሰልህን እንዳትረሳ፣ የፍቅር ባለዕዳውን እንዳትረሳ፣ ያገዘህን እንዳትረሳ፣ የቆመልህን እንዳትረሳ። ትንሽ emotional ሊያደርገኝ እንደሚችል አስባለሁ እና ሁላችንም የምንሆንበት ነው። በእርግጥ አንዳንድ ሰው ይረሳል። መጽሐፍ ቅዱስ ላይ አለ፣ ይረሳል። ሕዝቅያስ አሁን ረስቷል። ትንቢተ ኢሳይያስ ምዕራፍ 38 እና 39 ብትመለከቱ 38ኛው ምዕራፍ ላይ ለሞት በሚያበቃው ህመም ታመመ። ወገኛ ጸሎትም አይደለም የያዘው፣ አመድ ነስንሶ ማቅ ለብሶ ቀዶም አይደለም የኖረው። እንዲሁ ዝም ብሎ ነው ፊቱን ወደ ግድግዳ ነገር ገልበጥ አድርጎ የጸለየው፣ የጥንቱን ነገር አስብ ብሎ። እግዚአብሔር አምላክ ያንኑ ነብይ ልኮ 15 ዓመት ቀጠለለት። ይሄ ነው ታሪኩ። 38ኛ ምዕራፍ ኢሳይያስ። 39ኛ ምዕራፍ ላይ ነገስታት ቆንጆ ንጉስ ፈልገው አይደለም፣ መጽሐፍ ቅዱስ በግልጥ እንደሚነግረን። አሪፍ አመራር የሚያውቅ ንጉስ ፈልገው አይደለም፣ መጽሐፍ ቅዱስ በግልጥ እንደሚነግረን። አቤት የጦር አለቅነት ብሎ አይደለም። አንድ ነገር ነው። አንድ ነገር በግልጽ ተቀምጧል። ሕዝቅያስ ከሞት እንደተፈወሰ ሰምተው፣ that's all። ሊጠይቁት የመጡት ለሌላ ጉዳይ አይደለም። ሊያገኙት የመጡት ለሌላ ጉዳይ አይደለም። ሊያዩት የመጡት ለሌላ ጉዳይ አይደለም። ሌላ ጥበብ ገርሟቸው አይደለም። አንድ ነው ዋና ጉዳዩ። ምን? ከሞት እንደተፈወሰ ሰምተው እና በድል ማግስቱ ህይወቱ ሕዝቅያስ ከርቤ አሳያቸው፣ ዕቃ ግምጃ ቤት አሳያቸው፣ ወርቁን አሳያቸው። ይሄው አላቸው። በሌላ ቋንቋ ምን እያለ ነው? ሚስጥር ነው የገለጠው፣ ግን በሌላ ቋንቋ ትምክት እያሳያቸው ነው። ምን አለበት በድል ማግስት ህይወቱ ሕዝቅያስ መቅደስ ቢያሳያቸው? ዛሬ ራሱ ሰው የሆንኩት፣ 15 ዓመት ራሱ የተቀጠለልኝ፣ ከኔ ጋር ራሱ ለመነጋገርና አብረን ቁጭ ብለን ለመጫወት ራሱ እድል ያገኘሁት በተቀጠለ እድሜ ነው። ኑ ላሳያችሁ መሰዊያ፣ ኑ ላሳያችሁ መቅደስ፣ ኑ ላስተዋውቃችሁ እድሜ ቀጣይ አምላክ፣ ኑ ላስተዋውቃችሁ ታሪክ የቀየረ፣ ኑ ላስተዋውቃችሁ ሰው ያደረገ፣ ኑ ላስተዋውቃችሁ ከሞት ያታረፈኝም ቢል የድል ማግስት ህይወቱን ቢያሳይ ምን አለበት? He didn't do that። ይህን አይደለም ያደረገው። ክብሩን አሳያቸው፣ ግምጃ ቤቱን አሳያቸው፣ ንብረቱን አሳያቸው። እግዚአብሔር ተቆጣ። ዛሬ እግዚአብሔር አምላክ ምስክሬ፣ እድል እንደተሰጠው እንደ እግዚአብሔር መጋቢ በታማኝነት የቃሉን መንፈስ እናገራለሁ። ዛሬ ካንደበታችን የናፈቀ አምላክ ይታየኛል። በቃ እንደዛ ነው የሚሰማኝ። ቅድም ፓስተር ቴዲም ሲል ይበልጥ ደነገጥኩ። አብሮኝ ለተቀመጠ ወንድም ተናገርኩ። ምን ጉድ ነው ዛሬ አልኩ። ፈልጓል የሆነ ድምፅ ሁሌ አምጣ አምጣ፣ እንትን ጎደለ አምጣ፣ እንትን ጠፋ አምጣ፣ እንትን ሄደ አምጣ። እረ ታሪክ አለን፣ እረ ታሪክ አለን። ከጎደለው የተደረገልን የበዛ፣ እረ ታሪክ የተቀየረልን፣ እረ ሰው የሆንን፣ ትናንትኖቻችን በምህረቱ የታሸጉልን፣ ጥፋቶቻችን በደሙ የተከለሉልን፣ ታሪካችን የተቀየረ፣ እዚህ ግቡ የማንባል በሞገስ ታሪክ የተቀየረልን አለው የሚል አንድ ሰው ብቻ ጮክ ብሎ አሜን ይበል። የድል ማግስት ህይወት ጥቂት ሰዎች እንናገራለን። በኋላ ደግሞ በአንድነት እንደምናመሰግን አስባለሁ። ግን አንድ ነገር ጠይቄ ልለፍ። የእውነት የእግዚአብሔር ቤት አይደል? ቤተሰቦች አይደለ? እዚህ ቤት ታሪክ ያለው ሰው አለ እጆቹን የሚያሳይ? ትናንትናው በምህረት ያመለጠ፣ ኩራት የማይሰማው፣ ክብሩ የናዝሬቱ ኢየሱስ የሆነለት፣ ለምን አንድ ጊዜ አጨብጭበን ምስጋና አናመጣም ለጌታ? ሃሌሉያ! አምላካቸው በመካከላቸው ነው ይባል። ትውልድ አለ በዚህ ጉባኤ መካከል ያመለጠ፣ ታሪክ የተቀየረለት፣ አበቃ የተባለ የተቀጠለለት፣ ሰው ጨርሶ አጋንንት ጨርሶ እኔ ራሱ አብቅቼ አንተ ራሱ አብቅተህ እግዚአብሔር አምላክ አይደል እንዴ መጥቶ የለም ይቀጥላል ብሎ ሌላ ምዕራፍ የገለጠው ይሄ ታሪክ የኔ ነው የሚል፣ እኔ ምልክት ነኝ የሚል፣ እኔ የምህረቱ ምልክት ነኝ የሚል፣ እኔ የማምለጡ ምልክት ነኝ የሚል፣ እኔ ሰው የመሆኔ የእሱ የስራ ውጤት ነኝ የሚል አንድ ላይ እንደገና አጨብጭበን ክብር እናምጣ። የተወሰኑ ሰዎች ላሳያችሁ። አብርሃም የድል ማግስት ህይወቱን ለእግዚአብሔር ያዋለ አብርሃም ዘፍጥረት 12 ላይ እግዚአብሔር አምላክ በኡር ከለዳውያን ጨረቃ ጨረቃ የሚሸት ሰፈር መጥቶ ና ከወገን ከዘር ተለይ እኔ ወደማሳይ ምድር ውጣ ብሎ ተከትሎት ወጥቶ እንደ አንዳንድ ታሪኮችን እያነሳው እንደሄድ ነው። 13ኛ ምዕራፍ ላይ ሎጥ ሲለየው እግዚአብሔር አምላክ መጥቶ እኔ ግን አልተለየሁም፣ አሁንም ኪዳኔ እንደተጠበቀ ነው እያለ እያወራው 14ኛ ምዕራፍ ላይ ለሎጥ ተዋግቶ መጥቶ 15ኛ ምዕራፍ ቤቱ ሲገባ ጥያቄ ሲጠብቀው እግዚአብሔር አምላክ መጥቶ እኔ እኮ ላንተ ጋሻ ነኝ፣ እኔ ላንተ ጋሻ ነኝ፣ እኔ ላንተ ጋሻ ነኝ። እንደ ሰው በወቅቱ እንደነበረ አማማል መጥቶ እኮ ነው የማለለት። ዋነስ ምናምን ተከፍሎ ያውም አብርሃም ተኝቶ ነበር፣ አልቻለም። እንኳንም ተኛ፣ መች በራሱ አቅም ሆነና ጠብቆ ጠብቆ ቢያቅተው እንዳለፈ ነገር ተቆጥሮለት አይ ይሄ አሁን የምታየው ጺም ያበቀለው ገና ከማለዳ ጀምሮ ስነግርህ ምንም አይነት ሃሌሉያ ምንም ያልነገርኩ ዛሬ ግን ደረሰ ደረሰ የሚመስልህ እሱ አይደለም ያለው፣ እሱ አይደለም የሚወርስህ። የነገርኩ ነው የሚሆነው። ከአብራክ የሚወጣው ይስሐቅ ነው የሚሆነው። የነገርኩ ቃል ነው የሚሆነው። ግድ የለህም ብሎት አንተ እንደዚህ በተነገረው ማግስት 16ኛ ምዕራፍ ላይ አብርሃም አቃተው፣ አጋር ጋር ጎራ አለ። እንደዚህ ወርዶ እንደዚህ ወርዶ ምሎለት እንደዚህ ወርዶ ቃል ገብቶለት፣ አብርሃም ግን 16ኛ ምዕራፍ ላይ ትናንት የደገፈኝ ብሎ መቆም አልቻለም። የእውነት አቃተው። አጋር ጋር ጎራ አለ በሳራ ጉትጎታ። እኔ ዝም ብለህ ጠርጥር ብል ቀጣዩ ምዕራፍ የሚመስለኝ እግዚአብሔር አምላክም ከዚህ በኋላ ተስፋ ቆረጠና ሌላ የተሻለ ሰው ፈለገ ቢል still እግዚአብሔር አምላክ ጻድቅ ነው። ግን እንደዚህ አይደለም ያደረገው። መጣ እግዚአብሔር አምላክ እንደገና እንደ ሰው ያልሆነ ይህን ሁሉ አድርጌልህ እንደዚህ ደረጃ አምጥቼ መጥቼ ነግሬ ፊት ለፊት በጢስና በእሳት አልፌ ከዚህ በላይ ምን ፈለክ? አይ ሌላ ሰው ልፈልግ ያላለ እንደገና መጥቶ አብርሃም እኔ ኤልሻዳይ ነኝ፣ እሺ አንተ ብቻ ፍጹም ሁን፣ ቅን ሁን፣ በፊቴ ተመላለስ። Principle ኡ እንደተጠበቀ ነው። ግን አሁንም ሌላ chance አለሽ። እንዲያውም አንተ አብርሃም አትባልም፣ የብዙዎች አባት ነህ። ባሰበት እግዚአብሔር አብርሃም ነህ አለው። ሚስትህም ሶራ አይደለችም፣ የብዙዎች እናት ነች። ሳራ ነው እሺ የምትባለው አለው። ኪዳኑን አጠበቀ። በኋላ በመምሬ አድባር ላይ ተገለጠለት። 19 ምዕራፍ እንደዚህ እያለ እያለ ይመጣና 21ኛው ምዕራፍ ላይ እግዚአብሔር አምላክም ሳራን እንደተናገረ አሰባት ይላል። አሁን ወደ ዋና ሐሳብ የመጣው ምዕራፍ 22 ቁጥር 1 እንደዚህ ነው የሚለው ፓስተሪ፣ ከዚህም ነገር በኋላ ይላል። ከምን በኋላ? አሁን የተናገርነው ታሪኮች ውስጡም ያሉ ሌሎች ታሪኮች የምታስታውሷቸውም የአብርሃም ታሪኮች ሆነው ይበልጥ ደግሞ ይስሐቅ በተወለደ ማግስት ከዚህም ነገር በኋላ ይላል እግዚአብሔር አምላክ መጣና ልክ እንደ ትናንትናው አብርሃምን አብርሃም አለው። አንተ አብርሃም አሁንም አለ እነሆኝ ይላል። ልጅ እያጫወትኩ ነው አይልም። Busy ነኝ አይልም። የ25 ዓመታት የጸሎት መልስ መጥቶ አንደፋደፈኝ አይልም። አንዳንድ ሰው ትንሽ ደሞዝ ሲያገኝ አይደል እንደሚቀየረው? አንዳንድ ሰው ትንሽ እንደኔ አራት አምስት መድረክ ሲያገኝ አይደል እንዴ ሰላምታው የሚቀየረው? አንዳንድ ሰው ትናንት የሆነች ነገር አይደል እንዴ busy አድርጎት ከአካባቢ የሚጠፋው? አብርሃም ግን የ25 ዓመታት የጸሎት ጥያቄው እጁ ገብቶ ወዳጅ እግዚአብሔር እንደ ትናንትናው፣ ወዳጅ እግዚአብሔር እንደ ትናንትናው መጥቶ አብርሃም ሲለው እነሆኝ ይላል። አለ እግዚአብሔር፣ አለ አብርሃም። እና ቀጣዩ ጥያቄ ምን አለ ልጅህን ሰዋልኝ ቢለው አሳዶ እስማኤልን በሰዋው። አብርሃም ግን specify አድርጎ ነው የጠየቀው፣ የምትወደው ልጅህን አለው። በሌላ ቋንቋ ምን ማለት ነው? ይስሐቅን ሰዋልኝ አለው። እኔ በእውነት ነው የምላችሁ ከዚህ ቀጥሎ ያለውን ነገር የመናገር የሞራል አቅም የለኝም። ግን መጽሐፍ ቅዱስ እንደዚህ ይላል፣ ማልዶ ተነሳ ይላል።
ልጅ ለመሰዋት ማልዶ ተነሳ። ልጅ ለመሰዋት ሰንብቶ ተነሳ። ጽድቅ አይደለም? ልጅ ለመሰዋት 10 ዓመት ጸለየበትና 11ኛው ዓመት ላይ ሞከረ ራሱ፣ still ጽድቅ አይደለም? No፣ አብርሃም እንደዛ አይደለም። የድል ማግስት ህይወቱ፣ ሃሌሉያ። አብርሃም እንደዛ አይደለም። በተሰጠው ማግስት፣ ናፍቆቱ እጅ በገባለት ማግስት፣ እነዛን ሁሉ ዓመታት ባለቀሰ ማግስት እጁ ሲገባ፣ አዎ ሲጠራ አሁንም አለ እነሆኝ ይላል። እንደ ትናንትናው አቤት ይላል። ሰዋ ሲባል በማለዳ ይነሳል። ዛሬ ይህን ጉባኤ መባረክ ፈልጋለሁ። የድል ማግስት ህይወታችሁ ለእግዚአብሔር ይዋልላችሁ። በሆነ ማግስት፣ በተከናወነ ማግስት፣ በተደረገ ማግስት፣ ባሳረፈ ማግስት፣ ቀንበር በሰበረ ማግስት፣ እስራት በፈታ ማግስት ህይወት ለእግዚአብሔር ይዋልለት። እድሜያችን ለእግዚአብሔር ይዋልለት። አንድ ሁለት ሰዎች አንስቼ ወደ ጸሎት ነው የምገባው። አፎና ሳፕራዳባይ ግን እንደገና አልጠይቅ ነው። በጣም ዛሬ የእውነት የጌታ መንፈስ እንደዚህ urge ያደርገኛል። አለ ታሪክ ያለው ሰው እጆቹን የሚያሳይ፣ ዛሬ አንድ ማለዳ የእሁድ መርሃ ግብር ብቻ እየተካፈለ ያልሆነ ሰው፣ የሆነ ነገር በ flashback የሆነ ሰፈር ላይ የገባ፣ ምህረት ያገኘ፣ በስሙ ሰው የሆነ፣ በስሙ ያመለጠ፣ ጠረን የተቀየረለት፣ ትናንትናዎቹ በምህረት የተደፈኑለት፣ ቀንበር የተሰበረለት፣ ወጥመድ የተሰበረለት፣ ጉድጓድ የተደፈነለት፣ ታሪክ የተቀየረለት አንድ ሰው ብቻ እንደተለመደ ሳይሆን please በጌታ ፍቅር ነው የምለምናችሁ። እንደው መልእክት ያለው ጭብጨባ ለጌታ ይግባለት። ሃሌሉያ! ይገባዋል፣ ይገባዋል። አንድ ሁለት ሰዎች ላሳያችሁ። ኖህ መርከብ የሰራባቸውን ዓመታት ብትደምሩት ወደ 120 አካባቢ ይመጣል ነው የሚባለው። እና እስካሁን ባለኝ የንባብ ግንዛቤ እኔ ከኖህ በፊት ምንም መርከብ የሚባል concept የለም። እኔ በእኔ የንባብ ግንዛቤ ብያለሁ። እና እግዚአብሔር አምላክ መጥቶ እኔ ዛሬ አንድ ሰው አስነስቼ፣ እህቴን አስነስቼ የሆነ የሚታወቅ ዕቃ እስክሪፕቶ ብል እስክሪፕቶ የሚባል concept ስላላት የሆነ ነገር ወደ mind ዷ ይመጣል። አንድ የማይታወቅ ነገር ግን መጥቼ ብነግራት ግራ ነው የሚገባው። ምን ብለህ ምን ትጀምረዋለህ? እንደዚህ አይነት new concept ኡን ይዞበት የመጣው መርከብ አለው። በጠራራ ፀሐይ ሰማያት ይነደላሉ፣ ቀላያት ይነደላሉ፣ እንዳለ የጥፋት ውሃ ይመጣል አለው። ኖህ ታዘዘ፣ በማይመስል ሁኔታ ታዘዘ። በኋላ ሰዎች ሲያሾፉ፣ ሲያላግጡ፣ ሲጠጡ፣ ሲሰክሩ፣ ሲዳሩ ከረሙ። የጥፋት ውሃ መጣ፣ በሙሉ በላ። እሱ ግን በሰራት መርከብ ተንሳፈፈ። አራራት ተራራ እርግብ ላከ ቀረበት፣ ቁራ ላከ ቀረበት፣ እርግብ መጣች፣ መውረዱን አወቀ። ዘፍጥረት 8:20። ልክ ከመርከቡ ሲወርድ ኖህ ስትቀልዱ የከረማችሁ በሞላ በጥፋት ውሃ የተበላችሁ፣ በሰራሁት መርከብ ዛሬ ባልተርፍ ኖሮ ኖራችሁ ባያችሁ ብሎ ፎከረ። ልክ እንደወጣ ምንድን ነው ያደረገው? መሰዊያ። እንደዚህ ያለ አይመስላችሁ? መርከብ ብትል የት አውቄ? መርከብ ስራ ብትል concept ኡን ከየት አውቄ? ዝግባ ያልከው አንተ፣ ሜትር የነገርክ አንተ፣ ለካ ያልክ አንተ። እግዚአብሔር አምላክ እኮ 17 ሜትር ቁረጥ ብሎ ግድ የለም እባክህ ትርፍ አግኝቻለሁ ብለህ 17.5 ብታደርገው ትሰምጣለህ። ልኬቱ የሱ ነው። አጣው ግድ የለም አሁን ኬታም ባርጌ አሟላለሁ ብለህ 16.9 ብታደርግ አሁንም ትሰምጣለህ። እንደዚህ ያለው አይመስላችሁ? መርከብ ብሰራ ባንተ፣ ብመታ ባንተ፣ መጥተህ የነገርከኝ አንተ፣ በር መጥተህ የዘጋህ አንተ። ዛሬ ወርጄ እኔ ልበል፣ ክንዴ ልበል፣ አቆራረጤ ልበል፣ አመታቴ ልበል፣ አይ መርከብ ልበል፣ አይ የአርኪቴክት ብቃቴ ልበል፣ ያደረግክ አንተ። ዛሬ እንደዚህ ነዋ። ቅድም ቴዲዬ ሲነግረን እንደነበረ ዛሬ ሰው ብሆን ብነግድ ባንተ፣ ባገለግል ባንተ፣ ዛሬ አንደበቴን ብከፍት ባንተ፣ ባወራ ባንተ፣ ልብስ ብቀይር ባንተ፣ ባገባ ባንተ፣ መች እንደ ሰው ሆነና ታሪክ የቀየርክ አንተ፣ ያቆምክ አንተ፣ እንዴት ብዬ ልኩራ? እንዴት ብዬ ከኔ ልበል? ጊዜ እንደዚህ አይነት መድረክ ላይ ሳገኝ ሳልናገር ማልወርደው ነው። ዛሬ እንደዚህ ቆሜ ማገልገሌ እንዳትመልከቱ። አብዛኞቻችሁ እንደምታውቁ ባቅም ሰው ፊት አንድ ቃል መናገር ማልችል የነበርኩ ሰው ነኝ። በጭራሽ አንድ ቃል ሰው ፊት አልናገርም። Paranoid ነበርኩ። ምሸት ነበር የሚመስለኝ ቴዲዬ።
ምሸት ሰው ሁሉ ስለኔ የሚያወራ ነው የሚመስለኝ። የሆነ ሰው ሌላ ታሪክ ብሎ ሳቅ ቢመጣበት እኔ ላይ የሚስቅ ነው የሚመስለኝ። ታጥቤ ተስተካክዬ ስንት ነገር አድርጌ ብወጣ እኔ ምሸት ነው የሚመስለኝ። ሰው እንደው አጋጣሚ ቢል ታክሲ ውስጥ ወራጅ ብዬ ነው የምወርደው። Literally በ23 ዓመቴ በ22 ዓመቴ እኮ ልብሴ ላይ ሸንቼ ማደር የነበርኩ ሰው ነኝ። ዛሬ ይሄንን የምናገረው የማንንም ለመቆስቆስ ወይ ስብከቴን ለማዳመቅ አይደለም። እድል ስላላገኘን እንጂ እያንዳንዳችን ታሪክ ያለንን። አሁን ዛሬ አገባሁ። አሁን ዛሬ እዚህ መድረክ ላይ ቆምኩ። እሱን ወክዬ እግዚአብሔር ይናገራል እያልኩ አለሁ። ዛሬ ብዙ ታናናሽ ወንድሞች አሉ። ዛሬ በጣም የሆነ የሆነ ቦታ የሆነ የሆነ ነገር አለ። ልክ አንተ እንዳለ በየአቅጣጫችን ምን ብዬ ከኔ ልበል? ምን ብዬ ጉልበቴ ልበል? ምን ብዬ እኔ ልበል? ምን ብዬ አቅሜ ልበል? ብተነፍስ ከሱ፣ ብበላ ከሱ፣ ዛሬ ታክሲ ባገኝ ከሱ፣ የሰው መውደድ ባገኝ ከሱ፣ ይሄን ቤተሰብ ባገኝ ከሱ፣ ታሪክ ቢቀየር ከሱ። መሰዊያ ዛሬ ደጋግሜ ነው የምጠይቃችሁ። የናፈቀ ጌታ አለ። ድምፅ ያማረው ጌታ አለ። ሁሌ አምጣ ምን ጉድ ነው እንዳላደረገ፣ ሁሌ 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 ጎደለ ምን ጉድ ነው? ምን አይነት spirit ነው? እንዳልሆነለት፣ እንዳልተደረገለት፣ ታዳጊ እንዳልገጠመው ሰው። ዛሬ ወዳጅ ብዙ አለኝ፣ የሚጨብጠኝ ሰው አልነበረም። እንደዚህ አድርጎ የጨበጠኝ ሰው አለ። ሰልዬ እንደዚህ እንዳላቆሽሽ እንደዚህ አድርጎ የጨበጠኝ ሰው አለ። እግዚአብሔር አምላክ በሚያውቀው እኔም ብሎ ጨባጭ አልኩ። ነካ አድርጌ አትቺ ቆሻሻ ነኛ። ዛሬ ሌላ ነው። አሁን ዛሬ ላይ ክንዴ ብል ቶ እግዚአብሔርን ተው። የሰፈር ልጆች ምን ይላሉ? ዛሬ ከራሴ ነው ብል ትናንት የሚያውቁኝ ምን ይላሉ? ያደረገ እግዚአብሔር፣ ያሻገረ እግዚአብሔር፣ ሰው ያደረገ እግዚአብሔር፣ ያስመለጠ እግዚአብሔር፣ ድል ያደረገ እግዚአብሔር፣ ያገዘ እግዚአብሔር፣ የሰራ እግዚአብሔር፣ ያቆመ እግዚአብሔር፣ እድል የሰጠ እግዚአብሔር። አንድ ሰው ልጨምርና መጨረሴ ነው። ዳንኤል ምን አይነት ሰው እንደሆነ አላውቅም። በእውነት ነው የምላችሁ። በምንም አታገኝበትም። ዳንኤልም በምንም በምንም ወጥመድ ልትሰራበት የሆነ አይነት trap ብታዘጋጅ ዳንኤል አይገኝልህም። ዳንኤልም መንካት ካማርህ በአምላኩ ሕግ ነው መምጣት ያለብህ። በሌላ በምንም እንትን እንቁልልጬ ብለህ የምጠራው ሰው አይደለም ዳንኤል። በሆነ በገንዘብ አታታልለው ነገር በሆነ ምናምን እሱም ዳንኤልን ማኖ ማስነካት ካማረ ከአምላኩ ሕግ ነገር ጋር ማገናኘት አለብህ። እና እንደሱ አደረጉበት፣ እንዳይጸለይ የተደረገ የምታውቁት ታሪክ ስለሆነ ልፍልፍ እያልኩ ልናገር። ሰውየው ግን የጸና ህይወት ነው ያለው። አዋጅ ሲወጣና ሳይወጣ የሚገላበጥ አይደለም፣ አምላኩን ያውቃል። እና በቀን ሶስቴ ሁሌ እንደሚያደርገው መስኮቱን ከፍቶ ነው ወደ ምስራቅ የሚጸልየው። በኋላ በዚህ ህግ ምክንያት ጉድጓድ ውስጥ ተጣለ። ንጉሱ አዝኗል። በማለዳ መጣና፣ እዚህ ጋር ነው መልእክቴ። በማለዳ መጣና ስሙ ራሱ ማዕረጉ ደስ ሲል የልዑል አምላክ ባሪያ ዳንኤል ሆይ። ሌላ ብዙ ስም የለውም፣ ቅበቅቡ አነ ምናምን የለውም። የልዑል አምላክ ባሪያ ዳንኤል ሆይ። ከዛ ደግሞ ተግባሩ እኮ ግልጽ ነው። ሁልጊዜ የምታመልከው ይሄ church church ምናምን ምናምን act የምታደርግለት ሳይሆን፣ ሰው ፊት ሰው ፊት እኔ ፊት እኔ ፊት ምናምን የምትልበት ሳይሆን፣ አዎ ሁልጊዜ ሁልጊዜ የምታመልከው አምላክ ሊያድንህ ችሏል። ዳንኤል ከውስጥ ሆኖ እና ልበላልህ ነበር። አሁን ቀጣይ ስንት ተአምር እንዳለ ስንት ምናምን ስንት ጉድ እንደሚመጣ ታያለህ። ገና የሚቆረጣጠም አለ አላለም አላለም። ከውስጥ ሆኖ የድል ማግስት ህይወት በሆነ ማግስት፣ በተረፈ ማግስት፣ ሰው በሆነ ማግስት። እኔ አንዳንድ ሩቅ እኮ ስለሚሆንብን ነው እንጂ የአንበሳ ጉድጓድ ይገባል። አንበሳ አቀፈ ራሱ ደስ ይላል። ከውስጥ ሆኖ ቶሎ በል ቶሎ በል ክፈተው አላለም ዳንኤል። ንጉሥ ሆይ 1000 ዓመት ንገስ፣ ካንተ ጋር ምንም ሰላም ነን፣ ደግሞ እኔ ድርሻዬን ተወጥቻለሁ፣ ቅንነት ተገኝቶብኛልና። ከዛስ መልአኩ ተልኳል ይልና ስብስብ አድርጎ ግን ማን ነው አዳነኝ የሚለው? አምላኬ። ዛሬ አንድ ሰው ልጠይቅ ነው። ሃሌሉያ ሃሌሉያ። አጎት ተልኮ ሊሆን ይችላል። የስራ ባልደረባ ተልኮ ሊሆን ይችላል። አጋዥ አጠገብ ቆሞ ሊሆን ይችላል። አይዞባይ እግዚአብሔር ልኮ ሊሆን ይችላል። መልእክተኛው እግዚአብሔር ይባርከው።
ግን ምስጋና የሚገባው ግን ዋና የሚገባው ዋና ግን የሚሰገድለት ዋና ግን የምንጠረጠርለት ዋና ግን የማጎበድድለት ዋና ግን የተሸነፍኩለት ዋና ግን እድሜን የሰጠውለት አንድ አለ። አንዴ ቦሌ ላይ ጮክ ብለህ ኢየሱስ ትላለህ በጌታ። አንዴ እንደገና ጮክ ብላችሁ በሏ። በቃ አንዴ እንደገና አውጃ። ሃሌሉያ ሃሌሉያ። ዛሬ አንዴ አንዴ በደንብ አመስግነን ነው የምንወጣው። ካዶሳ ፕራዳ ባያ ፕሬዴቫ ሰው ቢሆን አዎ ይሄን የሰጠኝ ሰው ቢሆን እግዚአብሔር ይባርከው። የሆነ ነገር የተደረገልኝ ሰው መጥቶ ቢሆን እግዚአብሔር ይባርከው። ከሆነ አጣብቂኝ መካከል የሆኑ ሁለት ሰዎች ጎትተውኝ አውጥተው ቢሆኑ ምን አገባችሁ ብዬ አላላግጥባቸው፣ እግዚአብሔር ይባርካቸው። ስለተከናወኑ ነገሮች እግዚአብሔር ይባርካቸው። ስለ ህዳሴ ግድብ፣ ስለተሳተፈ ሰው፣ ስለ ሁሉ ነገር እግዚአብሔር ይባርካቸው። በየአቅጣጫው በየሃይራርኪው ስለተደረገ ነገር እግዚአብሔር ይባርክ። ዛሬ ግን እንደ አማኝ ምስጋና ከሰው ሰፈር እንሰበስብና ከሁኔታ ሰፈር እንሰበስብና ከጥበብ ሰፈር እንሰበስብና ከሌላ ሰፈር እንሰበስብና ምስጋና ለሚገባው ለስራው ባለቤት ለህይወታችን ባለቤት ያዳነን ለታደገን ለተገባው አለ ትውልድ። እዚህ ቤት ትውልድ አለ። እዚህ ቤት የገባው አለ። እዚህ ቤት ያመለጠ አለ። እዚህ ቤት የሚያመሰግን አለ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እንደ ዜጋ ይመለከተናል አይደል? ቅድም እንዳልኩት ሁሉንም እግዚአብሔር ይባርክ። አንዴ ግን በማስተዋል ስለሆነው ነገር አንተን የሚገባ የሆነ ነገር ጋር ሄደን አንለጥፈውም። ግለሰብ ጋር አንለጥፈውም። የሆነ ተቋም ጋር አንለጥፈውም። የሆነ ሰው ጋር አንለጥፈውም። የሆነ ምናምን ቴክኒክ ጋር የሆነ የእንትን ዲዛይን የጣሊያኖች ጋር አንለጥፈውም። አንድ ነው ምስጋና የሚገባው። አንድ ነው ያከናወነ፣ አንድ ነው የረዳ፣ አንድ ነው ያዘጋጀ። በግል ህይወታችንም ቢሆን አንዴ አሰብስበን ምስጋና እናምጣለታ፣ ይጨብጨብለታ፣ ይግባለታ፣ እልልታ ይሁንለታ፣ አናስቀናውማ፣ ይደረግለታ፣ ይሁንለታ፣ ይሁንለታ፣ ይሁንለታ። ጥቂት ነገር ልጨምር። መቼም ንጉሥ ዳዊት በጣም የሚወደድ ሰው ነው አይደል? ለትምህርታችን በብዙ መንገድ የመጣ አንድ ታሪክ ከሱ አንድ ክፍል ደግሞ ከአዲስ ኪዳን አንስቼ ነው የማበቃው። አንደኛ ሳሙኤል መጽሐፍ ምዕራፍ 30 ላይ ዳዊት በጺቅላግ በነበረ ጊዜ ሙሉ ከተማው ተቃጠለ፣ ሚስቶቹም ተማረኩበት። እና ሲመጣ ከተማ ተቃጥሏል፣ ሚስቶቹ ተማርከዋል። አብሮት ደግሞ ስንት ወንበዴ የነበረ ሮጦ ዳዊት ጋር መጥቶ በዳዊት ኪዳን አማካኝነት እሱ ጋር ተጠግተው የዳዊት ኃያላን የተባሉ አሉ። ከተማ ሲመጡ ሚስቶቻቸው ሲማረኩ አይዞህ አይዞህ አላሉ። አይዞህ ግድ የለም አላሉ። ድንጋይ ነው ያነሱበት። የድካም ቀን እግዚአብሔር ይታደገ። ብዙ የለም። ሁሉም ነው ያነሳበት ድንጋይ ሊለው። ዳዊት ግን ልቡን በእግዚአብሔር በአምላኩ አበረታ። ኤፎድ አምጡ አለ፣ ጠየቀ። ሂድ ታገኛቸዋለህ አለ። ሄደ፣ ድል አደረገ፣ ምርኮ ይዞ መጣ። እዚህ ጋር በደንብ ስሙኝ። ምርኮ ይዞ ሲመለስ ከወንዙ ማዶ አብሮ የተሻገሩት አንድ ሐሳብ አመጡ። የማንም ፈሪ ሰፈር የቀረማ አይካፈልም አሉ። እኛ የተሻገረን የተዋጋን ሄደን የበዘበዝነን እንጂ የምንካፈለው ማንም እዛ ኩሽና የቀረ ሰፈር የቀረ በሙሉ ማንም አይነካትም አለ። እና እኛ የኛው ነው ድሉ የኛ ነው አሉ። ይሄ ገራሚ ሰው አለልህ ዳዊት። በቃ ቃል በቃል እኔ ይህን ሐሳብ እንደዚህ ነው የምረዳው። እንዳሸነፈ ሰው በራስ ሄዶ እንደደበደበ ሰው የኛንም አየነው ትናንትና ከተማ ሲቃጠል ሚስቶቻችን ሲማረኩ ብለን ብለን ሲያቅተን ባዶ እጅ አይደል እንዴ ነበር ነው። አሁን የኛ ድል ነው ይሄ። አሁን የኛ ውጤት ነው። እንደ ራስ አናካፍልም። ኧረ ያሸነፈ እግዚአብሔር ነው። ኧረ ይሄ ውጤት የእግዚአብሔር ነው። እንዴት እንደ ራስ ጉልበት፣ እንዴት እንደ ራስ ውጤት፣ እንዴት እኛ እንዳገኘን አድርገን እናደርጋለን? እናሳ ኧረ የለም። ኧረ ሁሉም ይካፈላል። የድል ማግስት ሕይወትማ በእግዚአብሔር የሥራ ውጤትማ የኛ ብለን የምንቋጥረው የለም። የኛ ብለን የምንከልለው የለም። የኛ ብለን የምናስቀምጠው የለም። እናሳ በተመሳሳይ ሉቃስ ወንጌል ምዕራፍ 5 ላይ በጌንሴሬጥ ባህር ዳር ጌታ ኢየሱስ ክርስቶስ ቆሞ ሲያስተምር ወደ ጴጥሮስ ወደ ነበረችው ታንኳ ጠየቀ፣ ፈቀቅ እንዲያደርግለት ቆመ፣ አስተማረ አስተማረ። አንዳንድ ጊዜ የጌታ እኮ የማስተማር መንገድ ይገርማል። አንዳንድ ጊዜ አንዳንድ አነስ ያለ ጉባኤ ላይ እንደዚያ ያለው ሰዎች እያስተማሩ በመሃል አንተ መልእክት አለኝ ይሉና ይቀጥላሉ። እና ያ ሰውዬ ከዛ ደቂቃ ጀምሮ ብሎ ነው የሚያየው። የሆነ ሰዓት ላይ የሆነ ነገር እንደሚባል ወይ ምናምን ካለ ተስፋ አያለሁ አንዳንዴ እና መሀል ላይ እና እናንተ ሁለት ቆይ ብሎ ይቀጥላል። ሁለቱ እዛ አካባቢ ውጥር አድርገው ነው የሚያዩት እስኪ ያልቅ ድረስ አይንቀሳቀሱም፣ አይወጡም ቢቸኩሉም። ጌታ ኢየሱስ ምን አለ እንደው አንድ ሁለቴ እንኳን ወደ ጴጥሮስ ዞሮ አንተ ቢለውና ቢቀጥል አላደረገም። ጴጥሮስ አለ ሌሊት ሙሉ ሲደክም የነበረ ብሎ ብሎ ባህር አካባቢ ያውቀዋል ስራውን በሙሉ፣ ምንም ነገር አላደረገም። ጌታ ዝም ብሎ ነው ያስተምርበታል። የሰለቸው ሰው ህይወት ውስጥ መጥቶ፣ የደከመው ሰው ህይወት ውስጥ መጥቶ፣ አሳ በአሳ ሆኖ ተራርፎ እኮ ትርፍ ላይ የተቀመጠ ሳይሆን ዋናውን አጥቶ እጁን አጣጥፎ እንደዚህ አልገጠመህም? ሰፈርህ መጥቶ ሌላ ታንኳ አይተህ አታውቅም እንዴ ምናምን ብለህ ጠይቀህ አታውቅም? ምንድን ነው ለራሴ ስንት ጥያቄ እያለብኝ፣ ለራሴ ስንት ያላሟላሁት እያለብኝ፣ እንትን ዞር ብሎ ራሱ ያየህ አይመስልም። ዝም ብሎ ያስተምራል፣ ዝም ብሎ ያስተምራል፣ ዝም ብሎ ያስተምራል፣ ዝም ብሎ ይናገራል። በጴጥሮስ ታንኳ መጨረሻ ላይ ዞር አለና ወደ ጥልቁ ውጣ አለው። Experienced እኮ ነኝ፣ ሌሊት ሙሉ እኮ ሞክሬያለሁ። አሁን በማይገባ በዚህ ሰዓት እንዴት አሁን እንደ ቃል ነው። እውነትም የአሳ መዓት መጣ እና ሰበሰበ። ጴጥሮስ አሳዎቹን እንደያዘ እንደዚህ አለ፣ ይሄ ሰውዬ እያየኝ ነው እንዴ አለ። እንዳይጠራኝ እንዳይጠራኝ፣ ዝም ብለህ ዝም ብለህ ያዘውና እንሂድ እንሂድ፣ በኋላ ብቻ ሌላ ነገር እንዳያመጣ ብሎ ይዞ ሮጠ ይላል። አንዳንድ ሰው እንደዛ ነው። ከጌታ አንድ ነገር ሲቀበል እንዳይ እንዳይ እንትን እንዳይለኝ ብሎ ይሄዳል። እንትን እንዳያደርግ ከጌታ ተቀብሎ ሊጠፋ እንትን የአሳ ኢንዱስትሪ የመክፈት አልነበረም ዓላማው። ጴጥሮስ ምንድን ነው ያደረገው? ሲጀምር ይሄ በረከት ለብቻ የሚበላ አይደለም። ሲጀምር ለብቻ የሚመጣ አይደለም። ትናንት አልተደከመበት። ትናንትም በራስም አቅቶናል፣ ባዶ ነበርን፣ አንጠፍጥፈናል። ጓደኞችን ጠቅሶ ጠራ ይላል። ከዛስ አሳውን ትቶ እባክህ ጮክ በልና እንዴ አሜን በለኝ። የመጣለትን ትናንት የበዛለትን ቁጭ አድርጎ ኢየሱስ ጋር መጥቶ እባክህ ከኔ ራቅ፣ ይሄ ለኔ የሚገባ አይደለም፣ እኔ I don't deserve this፣ ይሄ ለኔ የሚገባ አሳው ጋር አትሄድም። እሱን እኮ ትናንት ሞክሬ ያጣሁት ነው። አንተ ስትጠራው ነው። አሳው ሰፈር የለም። ማን ሰፈር ነው ያለው? ኢየሱስ ሰፈር። ዛሬ ይህን ጉባኤ እንደዚህ ልባርክና ላብቃ። የድል ማግስት ህይወታችን ለክብሩ ይዋልልን። እባክህ አንድ ሰው ጮክ ብሎ እንደ ሶል ጮክ ብሎ አሜን የሚል ለክብር ይዋልልን። ይታይበት፣ ይድመቅበት። እነዚህ እጆች እጆቹ ሆኖ ይዳሱበት። እነዚህ አይኖቹ አይን ሆኖ ይይበት። እነዚህ እግሮች እግሮቹ ሆኖ ይራመድበታ። ያደረገ እግዚአብሔር፣ ሰው ያደረገ እግዚአብሔር፣ ያቆመ እግዚአብሔር። መዝሙር 124 ከቁጥር 1 ጀምሮ የመጨረሻ ጥቅሴ ነው። መዝሙር 124 ከቁጥር 1 ጀምሮ እስራኤል እንደዚህ ይበል ይላል። ምን ማለት ነው? በሌላ ቋንቋ ስለ ኢያቡሳዊው ምንም አልልም፣ ስለ ኬጢያዊው ምንም አልልም፣ ስለ ፌርዛዊው ምንም አልልም፣ ስለ ብዙ ስለ ኪዳን አልባው ምንም አልልም። እስራኤል ግን እንደዚህ ይበል፣ የኪዳን ሕዝብ ግን እንደዚህ ይበል፣ የተረዳ ግን እንደዚህ ይበል፣ የታገዘ ግን እንደዚህ ይበል። ይሄ ሌላው ፌርዛዊ፣ ኢያቡሳዊ፣ ያዊያዊ ምናምን እሱን እሺ፣ እሱን ሳይሆን እስራኤል ግን እንደዚህ ይበል፣ የተረዳ ግን እንደዚህ ይበል። ምን ይበል? በዚያን ጊዜ መዓት፣ በዚያን ጊዜ ውኆች በላያችን ላይ በፈሰሱ ጊዜ፣ ልንሰምጥ በደረሰን ጊዜ፣ ልንወጣ የማንችላቸው ሁኔታዎች በነበሩ ጊዜ ደርሶ የታደገን እግዚአብሔር ይባረክ ነዋ። ነፍሳችን ከአዳኝ ወጥመድ እንደ ወፍ አመለጠች ነዋ። ክብር ለኢየሱስ ይሁን። ይሄን ብዬ ላብቃ። Keyboard ነካ አዲስዬ ነካ ነካ አድርግ እስቲ። ምናልባት እዚህ ጉባኤ ምን ገጥሞ ይሆን ነው፣ እንደው ምን ቢደርሰው ነው አሁንማ አግብተህ ነው ብሎ የሚጠረጥረኝ ሰው ካለ፣ አሁንማ ብትረጋጋ ነው፣ አሁንማ እንትን ብትሆን ነው፣ የኔን ጉድ ባታቅ የሚል ሰው ምናልባት ካለ፣ አሁን የእግዚአብሔር ስጦታና በረከት በምድር ብቻ ይተረጎማል? አያሳፍርም ሁሉ ይሄን ብቻ ተናግሬ ብወርድ? ዮሐንስ ወንጌል ምዕራፍ 3 ቁጥር 16 እንደሚናገር በእርሱ የሚያምን የዘላለም ሕይወት እንዲያገኝ እንጂ እንዳይጠፋ አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል የሚል የበረከት ሁሉ ቁንጮ ካሉት ልጆች መካከል እስቲ አንተኛው ደርሰህላቸው ና እኮ አይደለም የተባለው፣ አንድያ ልጅ። እንደው ጸጋው በእምነት ካልረዳ በስተቀር የጌታ መንፈስ ካላገዘ አምላክ ሰው ሆነ ይገባል?
ይገባል። ጤነኝነት ነው። አምላክ ሰው ሆነ። ከሆነ ሰው ጋር እንኳን ምሳ ስትበላ አያንቀጠቅጥም? እንደ ልብ መብላት ከብዶ አያውቅም? ናግደለም ተሳፈር ብሎ ጋቢና ሲያስገቡ ከመቼው ደርሼ በወረድኩ ብለህ አታውቅም? ከ position ኣቸው የተነሳ አምላክ ሰው ሆነ። ፊልጵስዩስ 2 እንደሚናገር እሱ በመለኮቱ ከአብ ጋር ትክክል ሆኖ ሳለ እንደ መቀማት ሳይቆጥር ምን አለ ሰው ብቻ ቢሆን የባሪያን መልክ ምን ተደርጎልኛል? ምን ሆኖልኛል? ምን ብዬ ላመስግን? ምን ሆኖልኛል? ዋናው ነው እንጂ የሆነልህ አምላክ ሰው ሆነልህ። በበደላችንና በኃጢአታችን ሙታን የነበርን ኤፌሶን 2 ላይ እንደሚናገር 1 ሚሊዮን ዓመት ቢሰጥ ልትከፍለው የማትችለው የኃጢአት ዕዳ። አሁን ጌታ ኢየሱስ መጥቶ የኔ ቤተሰቦቼ፣ ጌታ ኢየሱስ መጥቶ የእስካሁኑን ትቼልሃለሁ፣ ከዚህ በኋላ ብቻ ተስተካክለህ ሂድልኝ ቢልህ ተመስገን ትላለህ? አልልም፣ አልልም። እምባዬ ነው የሚመጣው። ነገስ በኋላስ ከዚህ መድረክ ስወርድስ ያላንተ የትናንቱን ቶ ነገስ መሽቶ ሲነጋ ምን ስለማድረግ የምን እርግጠኝነት አለኝ? አለ ምህረትህ አለ ድጋፍህ ምን ያልሆነልን አለ? ምን ያልተደረገልን አለ? በኢየሱስ እንዴት እንዳልሆነለት እንሆናለን? እንዴት እንዳልተደረገለት እንሆናለን? አምላክ ሰው ሆነ። በበደላችንና በኃጢአታችን ሙታን ለነበር ነው እኛ ልንቀጣ የተገባንን በመስቀል አረፈልን። ይህን ሳልናገር አልወርድም። ማቴዎስ ወንጌል ምዕራፍ 27 ላይ አንድ ታሪክ የምታስታውሱ ከሆነ አቫሱ ፕሬዴጄነ ሜክራዲሌቫይ ጌታ ኢየሱስ ክርስቶስ አለ፣ በአንድ አቅጣጫ አድርጋችሁ የያዙት በርባን አለ፣ በሌላ አቅጣጫ ፈራጅ አለ ጲላጦስ። እና በርባን already ሞት የተፈረደበት አመፀኛ ነው። Political case አለ የሚባል ነገር አንብቤ ያለው ግን in whichever way ሰውየው የተፈረደበት ነው። የሆነ ጨለማ ክፍሉ ዝም ብለህ picture አድርገው በርባንን ሞቱን እየጠበቀ ያለ እና ውጭ የሆነ ግርግር አለ። ፍታው ስቀለው፣ ፍታው ስቀለው የሚል ድምፅ። በርባን እሱን የሚያካትት የሚመስለው ይመስላል። እሱም አብቅቶለታል። ዝም ብሎ የሆነ ግርግር ነው የሚመስለው። ፍታው ስቀለው፣ ህዝብ ሲጠየቅ ፍታው፣ ፍታው፣ ፍታው። ማንን? በርባንን፣ አመፀኛውን፣ በደለኛውን። ይሄ ሰው ስቀለው። እና ዝም ብለህ እንደዚህ picture አድርግልኝ። ወደ በርባን መታሰሪያ ክፍል የሆነ የኮቴ ድምፅ ሲሰማ በርባን ምናልባት እፈታ ይሆን ወይ ብሎ የሚጠረጥር ይመስላል። እሱ እኮ አብቅቶለታል። እሱ እኮ ጨርሷል። እሱ እኮ በርባን የሆነ ተስፋ የሚያደርግ ይመስልሃል። የሆነ የብረት በር ድምፅ ዝም ብላችሁ picture እንድታደርጉት ነው። ካካካካካ ምናምን ሲል ሊፈቱኝ ይሆን እንዴ ብሎ ለትንሽ የሚጠረጥር ይመስላል። አይ፣ የሆነ ቀን ነው በር ሲከፈት ብርሃን ናውጣ። ዝም ብላችሁ እንደዚህ picture ታደርጋላችሁ። በደለኛው፣ ኃጢአተኛው፣ ሞት የተገባው ተፈርዶበት የነበረ ነፃ ሆኖ ሲወጣ እንከን አልባው ንጹሑ የእግዚአብሔር በግ አንዳች የሌለበት ለራሱ መስዋዕት ማቅረብ የማይጠበቅበት ምንም ነገር የሌለበት ተክቶት ሲገባ ሲተላለፉ ይታያል። ዛሬ በርባን አይታየኝም። ዛሬ ፍጹም ነው የሚታየኝ። ዛሬ ቴዲ ነው የሚታየኝ። ዛሬ ጆይስዬ ነው የሚታየኝ። ዝም ብሎ እንደዚህ ነገር አይታይህም። በስብከት ሞኝነት እኔ ዓለምን ክጄ ምናምን ስትል የተፈረደብን ያበቃልን የጨረስን ምንም ተስፋ የሌለን ሞት የተፈረደብን የነበርን እኔ እኔ ብለን የኩረጃ ጸሎት ጨርሰን ነፃ ሆነን ስንወጣ በደላችንን፣ ኃጢአታችንን፣ ቅጣታችንን ተሸክሞ ኢየሱስ ተክቶ ሲገባ ምን ያልተደረገልን ነገር አለ? ምን ያልሆነልን ነገር አለ? ምን ያልተከናወነልን ነገር አለ? ምን ተደርጎልኝ? በምን ላመስግን? ልጅ ነው እኮ ስምህ። የተባረከ ተስፋ አለ እኮ። አንድ የሆነ ወጣት ሰውዬ ላቡን እንደዚህ እንደዚህ እያደረገ የምንቀሳቀስ ብቻ አይደለም የሚሰማኝ፣ አገር አለኝ በሰማይ የቀጠረኝ አለ አፍቃሪ እመጣለሁ ያለኝ ወስድሃለሁ ያለኝ ምንም ላረግ የማልችል የነበርኩትን እንዲሁ በእምነት እንዲሁ በጸጋ እንዲሁ የተካኝ ተደርጎልኛል፣ ተደርጎልኛል። ሕዝቅኤል 16 ላይ ስሙኝ በጌታ ሕዝቅኤል 16 ላይ እግዚአብሔር አምላክ እስራኤልን እንደ ሴት ነው የሚያወራት። አንቺ እኮ በእናትሽ ኬጢያዊት ነበርሽ።
ሃሌሉያ። አንቺ እኮ በእናትሽ ኬጢያዊት ነበርሽ፣ በአባትሽም አሞራዊት። በአንቺ ዘንድ ባለፍኩ ጊዜ በደም ተለውሰሽ እትብትሽ ተንዠርግጎ የሚያይሽ ሁሉ እየተጠየፈ ዞር ሲል እኔ አይደለሁ እንዴ ሰፈር የመጣሁት? ለንጽህና ማን እንደኔ፣ ለቅድስና ማን እንደኔ አይደለ እንዴ ሰፈር የመጣሁት? ሁሉም እየተጠየፈ ሲያልፍሽ እኔ አይደለሁ እንዴ መጥቼ አንስቼ ደምሽን አጥቤ እትብትሽን ቆርጬ በጨው ቀምሜ አልብሼ? ዛሬ ፍቅሬን ወስደሽ ለሌላ ይላል ቀንቶ እግዚአብሔር። ዛሬ ሲሆንልሽ፣ ዛሬ ስትደርሺ ምን ያልሆነልን አለ? ከዘላለም ድነት አንስቶ ሮሜ 8 ላይ እንደሚናገር ጨረስኩ። እግዚአብሔር አምላክ ቢያሳሳው ቢያሳሳው የሚያሳሳው ልጁ ነበር። ልስጥ አልስጥ፣ አንድ እያሱ ነው። ልስጥ አልስጥ፣ ልስጥ አልስጥ፣ ይቅር እንዴ ብሎ ቢያሳሳው ቢያሳሳው ይቅር እንዴ ልስጥ አልስጥ፣ ላድርገው አላድርገው፣ ይሁን አይሁን ብሎ እንደው ትንሽ ትንሽ እንደዚህ ቢያደርገው ቢያሳሳው የሚያሳሳው ልጁ ነበር። አንድያ ልጁ ነበር። እግዚአብሔር ወልድ ነበር። እሱን ሰጠ። ላመነው ለተቀበለው ሕይወት ይሆን ዘንድ እሱን ሰጠ። ሮሜ 8 ላይ እንደሚናገር ለአንድ ልጁ ያራራለትማ ሌላውን እንዴታ። ከዘላለም ሕይወት አንስቶ በምድር ቆይታችን አንስቶ፣ ያ ብቻ ግን አይደለም። መዝጊያ ይሄ ነው። ወደ ጌታ ስመተን ተጠግተን አገር አማን ብለን ስንኖር አልጋ ባልጋ ነበር መንገዱ። አጣብቂኝ ላይ ገጥሟችሁ አያውቅም? ዮሐንስ ወንጌል ምዕራፍ 8 ላይ እንደነበረችው ሴት፣ ሴትየዋ እች ግን የሆነ አመንዝራ ሳትመስል አትቀርም ተብላ የምትጠረጠር አይደለችም፣ ነች። አንድ ትርጉም አንድ ወዳጅ አንብቦ ሲነግረኝ she was caught in the act፣ ካልጋ ነው ያነሷት። መቼ የታያችሁ አይታል ምናምን ብላ ማፋጠጥ አትችልም። ካልጋ ነው ብድግ ያደረጓት። ከህግ መካከል ማትረፊያ የሌላቸው፣ ከህግ መካከል መግደያ ብቻ ያላቸው፣ ከህጉ መካከል እንዴት ልተርፍ ትችላለች ብለው የማይሞክሩ፣ በላት በላት ድምፃቸው የሆነ፣ ሪዛቸውን እያስረዘሙ የራሳቸው ጉድና የራሳቸው መዓት ጥግ ድረስ ሰው ላይ ለመፍረድ ግን ወደ ኋላ የማይሉ እያባረሯት፣ እሷማ የሆነች ቁጫጭ ነገር ነች፣ ጨርሰዋታል እኮ፣ በልባቸው ወግሯት ጨርሰዋል እኮ፣ አብቅታለች እኮ አብቅታለች፣ ምን አላት ሌላ ተስፋ ብለ ነው ለእሷ ብለው ይመስላል እንዲህ ኢየሱስን እግረ መንገዳችን እናጠምድበታለን ብለው እያባረሩ እያባረሩ ኢየሱሴ ጋር ባካ አንዳንዱ ድንጋይ አሪፍ ነው፣ ኢየሱስ ሰፈር ነው የሚያመጣ። እያሳደዱ ኢየሱስ ጋር እና እየጠበቀች ካሁን አሁን የማን ወገራ ነው፣ ካሁን አሁን የማን ድብደባ ነው፣ ካሁን አሁን የማን ባልጩት ነው፣ ካሁን አሁን የማን ነው ብላ ስትጠብቅ አንተ ባልጩት የለ፣ አንተ ወገራ የለ፣ አንተ ድብደባ የለ። ለካ የማያስደበድብ ጉዳይ ሆኖ አይደለም። ለካ የማያስወግር ጉዳይ ሆኖ አይደለም። ለካ ትክክል ስለሆነች አይደለም። ለካ ጠልቃ የገባ ስላለ ነው። ለካ ያወራል፣ እንዳትነኩብኝ ይላል። እንዳትነኩብኝ አላወራ ምን አላለ፣ መሬት ላይ ነው የጻፈው። ከእናንተ መካከል ኃጢአት የሌለው። ለካ እናቴ ሁሉም አለበት። ለካ ጎራ ያለ መዓት ነው። ድንጋዩን እየጣለ ጣልቃ ገብቶልህ አያውቅም። አብቅቻለሁ ብለህ ትቀጥላለህ ብሎ አያውቅም። አንተ ራሱ no no አይ በቃ እኔ አትምጣ ብለህ በፍቅሩ ገሎ አያውቅም። አይ በቃኝ ብለህ አልበቃም ብሎ ኮስተር ብሎ አልመጣብህም። ጣልቃ ገብቶ አትንኩብኝ አላለልህም። የአባትና የልጅ ጉዳይ ነው እኛ እናወራበታለን አላለም። ወይ ወይ የአባትና የልጅ ጉዳይ ነው እኛ እናወራለን። እሱ የሚያይበት እይታ አለ አለ ባለ ውለታዬ እድሜ የሚገባው አላቫና ማክራዲ ለሬቬዴባይ አየሱ የሆነ የሚያይበት እይታ አለ። እኔ ይህችን የመጨረሻ ልናገር። እዚህ ውጭ አንድ ሰው በጥፊ ስመታ ብትመለከትና ወላጅ እናቴ ጋር ደውለህ ልጅሽ በጥፊ ሰው እየመታ ነው ብትላት ምን አትል የምትለው፣ ወይኔ ልጄን ምን አገኘው ነው የምትለው። ታውቃለቻ ያሳደገችበትን አስተዳደግ፣ ታውቃለቻ የነበረኝን ጥማት፣ ታውቃለቻ ጠዋት የወጣሁበትን አወጣጥ፣ ታውቃለቻ ያለኝን ልብ። ሌላ የሚያይሰ መታው አይደል መታው አይደል ፑ ይኸው እስከነሱ ፉ ይላል። አይ እናት ግን አትችልም። ምን ሆኖ ነው? ምን ቢገጥመው ነው? ምን ቢያገኘው ነው? የኔ ልጅ ብላ ነው። እናት እንኳን የወለደችው ልጅ ልትረሳ ትችላለች ይላል መጽሐፍ ቅዱስ። አለ አንድ በመስቀል ጣር የወለደ፣ ከማለዳ ጀምሮ የሚያውቅህ፣ ዋጋ የከፈለልህ፣ ጣልቃ እየገባ የሚያሻግርህ። መልእክቴን ጨረስኩ። እኔ ደፍሬ እንደዚህ ልናገር። እግዚአብሔር አምላክ ዛሬ ማለዳ እንደዚህ ይላል፣ አመስግኑኝ፣ ውለታችሁን አትርሱ። እኔ የምጠየቀው የሰራዊት አምላክ ቅዱሱ እግዚአብሔር እንደዚህ ይላል ዛሬ ማለዳ። ድምፃችን ናፈቀው መሰለኝ፣ ጉሩምርምታ በዛ መሰለኝ፣ ጎደለ ማለት በዛ መሰለኝ። እግዚአብሔር አምላክ እንደዚህ ይላል ዛሬ ማለዳ፣ ባርኩኝ። ከድነት አንስቶ፣ በህይወት መስመር አንስቶ፣ በድካም ዘመን አንስቶ አብራችሁ ያለው ነኝ፣ ስሜን አወድሱት፣ ባርኩኝ ይላል። ስናመሰግን የሚሆነው ነገር እንደተጠበቀ ሆኖ ስለሆነልን ነገር ማመስገን ይሁንልን። አንገቶቻችንን ዝቅ እናድርግ።